ሀገር ውስጥ የቻን አፍሪካ ማጣሪያ ጨዋታውን በድል አጠናቆ ለአልጄሪያው የቻን ውድድር ያለፈው ብሔራዊ ቡድናችን ማታ በሰላም በድል ገብቷል። ደማቅ አቀባበልም ተደርጎላቸዋል ለብሔራዊ ቡድኑ አባላት። በአቀባበል ስነ ስርዓቱ ላይ እነማን ተገኙ፣ ምንስ ተባለ የሚለውን እጠቁማችኋለሁ። በስድስተኛ ሳምንት የእንግሊዝ ፕሪምየር ሊግ ትናንትና በኦልትራፎርድ ማንቸስተር ዩናይትድን ከአርሴናል ያገናኘው ጨዋታ በዩናይትድ አሸናፊነት ተጠናቋል። ስለዚህ ጨዋታ እናነሳለን። በአሜክስ ስቴዲየም ሰባት ግቦች ተቆጥረዋል። በስፔን ላሊጋም ቫሌንሺያ ድል ማድረግ ችሏል። በጣሊያን ሴሪ ደግሞ የጆዜ ሞሪኒዮ ሮማ አስደንጋጭ ሽንፈት አስተናግዷል። እነዚህንና ሌሎች መረጃዎችን እየነገርኳችሁ ቆይታ እናደርጋለን። ከመሸጋገሪያ በኋላ በሀገር ውስጥ መረጃ እናልፋለን። ዋሊያው ወደ አልጄሪያው የቻን አፍሪካ ዋንጫ ስለመመለሱ የመጀመሪያ ጉዳያችን ይሆናል።
Habi ku Mavubi ndetse hakaba na heza ku ruhande rwa Ethiopia. Reka turebe Dawa Funga Dawa Hutesa Dukele.
ዳዋ ሁቴሳ ባስቆጠራት ብቸኛ ግብ ነበር ሩዋንዳን 1-0 ማሸነፍ የቻልነው። በድምር ውጤትም 1-0 ኢትዮጵያ አሸንፋ ለአልጄሪያ የቻን አፍሪካ ዋንጫ ማለፏን አረጋግጣለች። እንደሚታወቀው የመጀመሪያ ጨዋታችንን ያደረግነው ታንዛኒያ ላይ ነበረ። የካፍን መስፈርት የሚያሟሉ ስቴዲየሞች ባለመኖራቸው ምክንያት ታንዛኒያ ላይ መርጠን ያደረግነው ነው። ስለዚህ ባለሜዳ እኛ ነበርን ማለት ነው። ታንዛኒያ ላይ ያለ ግብ 0-0 ማጠናቀቃችንን እናስታውሳለን። ከጨዋታው በኋላ አሰልጣኙ ውበቱ አባተ ከጣቢያችን ጋር በነበራቸውም ቆይታ ጫና እንደማይፈጥርባቸው ተናግረው ነበር። ምክንያቱም ከ0-0 ውጭ ያሉ ሁሉም አቻዎች ወደ አልጄሪያው የቻን አፍሪካ ዋንጫ ስለሚያሳልፈን የተለየ ጫና ውስጥ አንገባም ብለው አስተያየታቸውን መስጠታቸውን እናስታውሳለን። እና ሩዋንዳ ላይ ደግሞ 1-0 አሸንፈው ወደ ቻን አፍሪካ ዋንጫ ማለፋቸውን አረጋግጠዋል። ለሶስተኛ ጊዜ ለቻን አፍሪካ ዋንጫ ማለፍ ችለዋል። ከዚህ በፊት በዮሐንስ ሳህሌ፣ በኢንስትራክተር ሰውነት ቢሻው የአሰልጣኝነት ዘመን ማለፍ ችለው ነበር። አሁን ደግሞ በአሰልጣኙ ውበቱ አባተ ጊዜ ብሔራዊ ቡድኑ ለቻን አፍሪካ ዋንጫ መድረሱን አረጋግጧል። በጣም አስደሳች ውጤት ነው። በተለይ ደግሞ የአፍሪካ ዋንጫ የ2023ቱ መራዘሙን እናስታውሳለን። የኮት ዲቯሩ የአፍሪካ ዋንጫ የማጣሪያ ጨዋታዎቻችንም መስከረም ላይ ይደረጉ ነበር። የማጣሪያ ጨዋታዎቹ መራዘማቸው ይታወሳል እና በዚህ መካከል የተገኘ ለብሔራዊ ቡድኑ አንድ ሆኖ ለመቆየት የጥሩ አጋጣሚ ነው ማለት ይቻላል። የቻን አፍሪካ ዋንጫ አልጄሪያ ላይ የተሻለ ውጤት ያስመዘግባሉም ተብሎ ይጠበቃል። ትላንትና ምሽት 12 ሰዓት ከ30 ላይ፣ 2 ሰዓት ከ30 ላይ አዲስ አበባ ገብተዋል። የኢትዮጵያ ብሔራዊ ቡድን በትልቅ የደስታ ስሜት ውስጥ ሆነው መምጣት ችለዋል። በብሔራዊ ቡድኑ ወደ አዲስ አበባ ሲገባም በድጋሚ የተመረጡት የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጂራ፣ አዲሱ ምክትላቸው ዶክተር ዳኛቸው ንግሩ እንደዚሁም ደግሞ የቀድሞው ምክትል ፕሬዚዳንት አበበ ገላጋይም ተገኝተው አቀባበል አድርገውላቸዋል። ዋና ጸሐፊው አቶ ባህሩ ጥላሁን፣ አዲስ የስራ አስፈጻሚ አባሉ አቶ ሙራድ አብዲም እንደዚሁ አቀባበል አድርገውላቸዋል። እንግዲህ አዲሱ ስራ አስፈጻሚና የፕሬዚዳንታዊ ምርጫም ከተከናወነ በኋላ ይህ እነዚህ ምርጫ ሂደቶች ሲከናወኑ ታንዛኒያ እንደነበር እናስታውሳለን። ብሔራዊ ቡድኑ የምርጫ ውጤቱንም የሰሙት እዛ ሆነው ነው። ስለዚህ ሲመለሱ ምናልባት አዲስ ነገር ሊያገኙ ይችላሉ ተብለው ነበር። ፕሬዚዳንቱ የሚያውቋቸው ፕሬዚዳንት ቀጥለዋል። ግን ደግሞ አዳዲስ ስራ አስፈጻሚዎች መጥተዋል ለብሔራዊ ቡድኑ። ያኔ ከዩጋንዳ ጋር የአቋም መፍተሻ ጨዋታ በምናደርግበት ሰዓት የብሔራዊ ቡድኑ ጉዳይ እየተረሳ ይመስል ነበር። ግን ደግሞ በዛ ሂደት ውስጥ ሆነውም ቢሆን የወዳጅነት ጨዋታ የአቋም መፍተሻ እንዲሆናቸው ማመቻቸት ተችሎ ነበርና ይሄ በጣም ጥሩ አጋጣሚ ሆኖላቸዋል ማለት ይቻላል። የኢትዮጵያ ብሔራዊ ቡድን አሁን ግቦችን እያስቆጠረ ግን ግብ ሳይቆጠርበት ቆይቷል። ረዘም ላሉ ጨዋታዎች ቆየት ብለዋል። ያኔ ከሩዋንዳ ከዩጋንዳ ብሔራዊ ቡድን ጋር ባደረጉት ጨዋታ አሰልጣኙም ሲናገሩ እንደነበረው 7-8 ጨዋታዎችን ግብ አላስቆጠርንም ብለዋል። ከዚያ በኋላ ሁለት ጨዋታዎችን አድርገውም ግብ አልተቆጠረባቸውም። ይሄ ለኢትዮጵያ ብሔራዊ ቡድን በጣም ትልቅ እድገት ነው። አፍሪካ ዋንጫ ማለፍ የቻለ፣ አሁን ደግሞ ለቻን አፍሪካ ዋንጫ ያለፈ፣ ለአፍሪካ ዋንጫ ማጣሪያንም ያለ ብሔራዊ ቡድን እንደሆነ ይታወቃል። ትላንትና በአቀባበል ስነ ስርዓቱ ላይ አቶ ኢሳያስ ጅራ መልእክት አስተላልፈዋል። ይሄ ድላችሁ ለኢትዮጵያ ሕዝብ የአዲስ ዓመት ትልቅ ስጦታ ነው ብለው አስተያየታቸውን ሰጥተዋል። እንደውም ተጫዋቾቹም ኢሳያስን በአቀባበል አድርገውለታል ማለት ይቻላል። እስኪ አስተያየታቸውንም እዛ የነበረውን ሂደት በአጭሩ ተከታትለን እንመለስ።
እኛም አዲስ ተመርጠን እናንተም አዲስ አሸንፋችሁ ነው የተገናኘ ነው። አሁን ገና ወንበሩን በደንብ ስላልተረከብኩ እንደተለመደው እንሸላለማለን። መቼ እንደሆነ ከውበቱ ጋር ተነጋግረን እኔ እንደሆነ ቃሌን አላጥፍም።
ተመልሰን መጥተናል። እንግዲህ አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ለብሔራዊ ቡድኑ አቀባበል ባደረጉበት ሰዓት ያደረጉት ንግግር ነበረ። የኢትዮጵያ ብሔራዊ ቡድን ከዚህ በኋላ እድገቶችን እያሳየ ነው፣ መሻሻሎችን እያሳየ ነው ብለናል እና ለሆነ tournament ማለፍ ብቻውን በስኬት የሚወራለት ብሔራዊ ቡድን መሆን የለበትም። ከዚህ በኋላ በእያንዳንዱ ውድድር ላይ ካለፈ በኋላ ምን አመጣ፣ ምን ውጤት አስመዘገበ፣ ሩብ ፍጻሜ ገባ፣ ግማሽ ፍጻሜ ገባ የሚባልለት መሆን ይኖርበታል እንጂ ለቻን ሲያልፍ እስከዛሬ በነበረው ስሜት፣ ለአፍሪካ ዋንጫም ሲያልፍ እንደዚሁ ደግሞ ልክ ከ31 ዓመታት በፊት ስናልፍ የነበረው ስሜት ከ8 ዓመታት በኋላ ስናልፍ የነበረው ስሜት አይኖርም ከዚህ በኋላ እና ይሄ በመሻሻል ውስጥ ካለ ብሔራዊ ቡድን የሚጠበቁ ናቸው እና አሁን የሚጠበቅበት ከዚህ ብሔራዊ ቡድን ማለፉ በጣም ትልቅ ውጤት ነው። ግን ደግሞ ካለፈ በኋላ ከምድቡ ማለፍ፣ ሩብ ፍጻሜ መግባትና ከዚያ ከፍ ያሉ ነገሮችን ማድረግ የሚያስችል ዝግጅት መኖር ይጠበቅበታል። አቶ ኢሳያስ ከዚህ በፊትም ደጋግመው ተናግረውታል። ስለ አሰልጣኝ ውበቱ አባተ ኮንትራት በተመለከተ አሰልጣኝ ውበቱ ጋርም ተነጋግረን እንቀጥላለን የሚል አስተያየት አላቸው። እስካሁን ድረስ የተባልኩት ነገር የለም፣ ግልጽ ውይይቶች፣ ንግግሮች መኖር አለበትም ብለዋል አሰልጣኝ ውበቱ አባተ እና የብሔራዊ ቡድኑ አሰልጣኝ ሆነው የመቀጠል እድላቸው በጣም ሰፊ ነው። ምናልባት በግል ንግግራቸው እንግዲህ የሚያነሷቸው ጥያቄዎች ይኖራሉ። ከደሞዝ ጋር በተገናኘ፣ ከጥቅማ ጥቅም ጋር በተገናኘ ሊነሱ የሚችሉ እና ለስምምነት የሚያደርሳቸው ነገር ይጠበቃል። ግን በዚህ ሰዓት ይህንን ብሔራዊ ቡድን ከአሰልጣኙ ጋር መለያየት ወይም አሰልጣኙን ከብሔራዊ ቡድኑ ጋር መለያየት ተገቢ እንዳልሆነ አቶ ኢሳያስ ጅራን በተደጋጋሚ ጊዜ ሲናገሩት እናስታውሳለን። እንግዲህ ብሔራዊ ቡድኑ ትልቅ ድል አድርጎ ትላንትና ተመልሷል።
Pushing motion. Thank you.
ኦልድ ትራፎርድ ላይ ትላንትና ማንቸስተር ዩናይትድ ከአርሴናል ያደረጉት ጨዋታ በብዙዎች ሲጠበቅ ነበረ። ምናልባትም በማንቸስተር ዩናይትድ እና በአርሴናል ደጋፊዎች መካከል ከዓመታት በፊት የቀረ የቃላት ሰጣ ገባ ዳግም የተመለሰበት ይመስላል። ለዚህ ምክንያቱ ደግሞ በአርሴናል ውስጥ ያለ መሻሻል ትልቁን አስተዋጽኦ ያበረክታል ማለት ይቻላል። ሚኬል አርቴታ በተለይ ባለፈው ዓመት በጣም ድንቅ የውድድር ዓመት ነበር ያሳለፈው። የዘንድሮው ዓመቱ ደግሞ እጅግ አስገራሚ ነው። እስካሁን ድረስ ያደረጋቸውን አምስቱንም ጨዋታዎች በማሸነፍ የፕሪሚየር ሊጉ ብቸኛ ክለብ እንደነበር እናስታውሳለን። በዚህ አቋሙ ላይ ሆኖ ማንቸስተር ዩናይትድ የመጀመሪያ ሁለት ጨዋታዎችን ተሸነፈ። ከዚያ ደግሞ ሶስት ጨዋታዎችን በተከታታይ አሸነፈና ተገናኙ። ምንም እንኳን አሳማኝ ብቃት ባይኖረውም ማንቸስተር ዩናይትድ በየትኛውም አይነት አቋም ሆነው ሁለቱ ክለቦች ቢገናኙ በደጋፊዎቹ ሜዳ ላይ የሚታየው ነገር ሁሌም ተጠባቂ ነው። ግን ደግሞ ባለፉት ዓመታት ረገብ ብሎ እንደነበር እናስታውሳለን። የሁለቱም ክለቦች አቋም እዚህ ገባ የሚባል ስላልነበር እና አሁን የተመለሰ ይመስላል። ምናልባትም በሜዳ ላይ የሚታዩ ፉክክሮችም ያንን ያሳያሉ ተብሎ ሲጠበቅ ነበር። አርሴናል ተከታታይ ስድስት ጨዋታዎችን የማሸነፍ ጉዞው ትላንትና ተገቷል። ምናልባት ይህን ማድረግ ቢችል ኖሮ ከ1947 በኋላ ለመጀመሪያ ጊዜ ማድረግ ይችል ነበረ። ትናንትና በኦልድ ትራፎርድ ማንቸስተር ዩናይትድ አርሰናልን 3-1 አሸንፈዋል። አዲስ ፈራሚው አንቶኒ ከአያክስ አምስተርዳም የፈረመው ተጫዋች ገና ፊርማው ሳይደርቅ ትናንትና በቋሚ አሰላለፍ ውስጥ ገብቶ ነበረ። በ35ኛው ደቂቃም ጥሩ ግብ ማስቆጠር ችሏል። ግን ይሄ መሪነታቸው በሁለተኛው አጋማሽ በቡካዮ ሳካ ግብ በአርሴናሎች አቻ መሆን ችሎ ነበረ። ትላንትና ማርከስ ራሽፎርድ ሁለት ግቦችን አስቆጥሮ ማንቸስተር ዩናይትድ በቲያትር ኦፍ ድሪምስ 3-1 ማሸነፍ ችሏል።
እንግዲህ በጣም ጥሩ ጥሩ ግቦች ነበሩ የተቆጠሩት። ጋብርኤል ማርቲኔሊ 12ኛው ደቂቃ ላይ በመልሶ ማጥቃት ያስቆጠራት የመጀመሪያ አርሴናል ግብ ነበረች። ነገር ግን ማርቲን ኦዴጋርድ ክርስቲያን ኤሪክሰን ላይ ቀድሞ ጥፋት በመስራቱ በቫር ተሽሯል። ውሳኔውም ትክክል እንደሆነ በብዙዎች እየተነገረ ይገኛል። ምንም እንኳን በአርሴናል ደጋፊዎች በኩል አሳማኝ ነው የሚል ሀሳብ ባይኖርም ትናንትና ማንቸስተር ዩናይትድ አርሴናልን ማሸነፍ ችሏል። ማርከስ ራሽፎርድ ከታህሳስ 2020 በኋላ ሁለት ግቦችን ያስቆጠረበት እና ለግብ አመቻችቶ ያቀበለበትም ዕለት ሆኗል። ምናልባት ማርከስ ራሽፎርድ ከዚህ በኋላ ወደ ግብ አስቆጣሪነቱ የሚመለስ ይመስላል። ክርስቲያኖ ሮናልዶ ትናንትና ከተጠባባቂ ወንበር ተነስቶ ነው ወደ ሜዳ የገባው። እሱ ከገባ በኋላም ሁለት ግቦች ተቆጥረዋል። ምንም እንኳን ክርስቲያኖ ሮናልዶ ግብ ማስቆጠር ባይችልም በአርሴናል በኩል አሁንም በጣም ጥሩ ቡድን እንደሆነ የሚኬል አርቴታ ቡድን ተመልክተናል። የማርቲን ኦዴጋርድ የመሀል ሜዳ ብቃት፣ ግራኒት ዣካ ትናንትናም ጥሩ ነበር። ሳምቢ ሎኮንጋ ጥሩ ጊዜን ማሳለፍ ችለዋል። በማንቸስተር ዩናይትድ በኩል የመጀመሪያው ግቧ የማርቲኔሊ ግብ የተሻረችው ግብ እስከተቆጠረች ጊዜ ድረስ የነበራቸው እንቅስቃሴ በጣም ድንቅ ነበር። ግን ደግሞ ብራዚላዊ አንቶኒ በመጀመሪያ ጨዋታው ግብ ማስቆጠሩ ለማንቸስተር ዩናይትዶች ትልቅ መነቃቃት፣ ለልጁም ፕሪሚየር ሊጉን ለመላመድ ትልቅ እድል የፈጠረላቸው ይመስላል። ሌላኛው የፕሪሚየር ሊጉ ትላንትና ጨዋታ አሜክስ ስቴዲየም ላይ የተደረገና ሰባት ግቦች የተቆጠሩበት ነው። ብራይተን ሆቭ አልቢዮን የዘንድሮ የውድድር ዓመት አልሆንልህ ያለው የብሬንዳን ሮጀርሱ ሌስተር ሲቲን 5-2 ማሸነፍ ችሏል። ኬሌቺ ኢሄናቾ ገና በ51ኛው ሰከንድ ነበረ ሌስተር ሲቲዎችን መሪ ማድረግ የቻለው። ከዚያ በኋላ ግን ቶማስ በራሱ መረብ ላይ ባስቆጠራት ግብ ብራይተኖች አቻ ሆኑ። ሞይሴ ካይሴዶ 15ኛው ደቂቃ ላይ 2-1 አድረጋቸው። ፓትሰን ዳካ ደግሞ 33ኛው ደቂቃ ላይ ሌስተር ሲቲዎችን በድጋሜ 2-2 ያደረገች ግብ ማስቆጠር ችሏል። ነገሮች የተቀየሩት በሁለተኛው አጋማሽ ነው። ትሮሳርድ 64ኛው ደቂቃ ላይ ግብ አስቆጠረ። ማካሊስተር በ70ኛው ደቂቃ በፍጹም ቅጣት ምት እንደዚሁም ደግሞ 97ኛው ደቂቃ ላይ በቅጣት ምት ግሩም ግብ ማስቆጠር ችሏል። ማካሊስተር በ47ኛው ደቂቃ ላይም በጣም ቆንጆ ግብ አስቆጥሮ ነበር። ነገር ግን በቫር ኦፍሳይድ አቋቋም ላይ የነበሩ ተጫዋቾች ስለነበሩ ከጨዋታ ውጭ ተብሎበታል። ግሩም ግሩም ግቦች የተቆጠሩበት የብራይተን እና የሌስተር ሲቲ አሜክስ ጨዋታ ሰባት ግቦችን አስተናግዷል። 5-2 በብራይተን ሆቭ አልቢዮን አሸናፊነት ተጠናቋል።
It comes out to McAllister.
በስፔን ላሊጋ ቫሌንሺያ ሄታፌን 5-1 ማሸነፍ ችሏል። ቪያሪያል ኤልቼን 4-0 ያሸነፈበት ጨዋታ ይጠቀሳል። አትሌቲክ ቢልባኦ በኤስፓኞል 1-0 ተሸንፈዋል። ኦሳሱና ከራዮ ቫይካኖ በኦሳሱና 2-1 አሸናፊነት የተጠናቀቀ ጨዋታ ነው። በጣሊያን ሴሪ ኡዲኔዜ ሮማን 4-0 ያሸነፈበት ተጠቃሽ ነው።